አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያኖች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ እና ትናንትና ሀይሚና ቡራ በጣም ነው ያሳዘኑኝ ሁለቱም ማለት ነው። ምክንያቱም አንዳንድ ጊዜ የሰይጣን ፍቅርን አይወድም ማለት ነው። እና እነዚህ ልጆች አሁን በጣም ነው የሚዋደዱት የምር እንደተመለከትናቸው። በነገራችን ላይ ሴት ልጅ ማለት ነው ፍቅረኛዋ ሁሉም ቦታ እንዲናገር ማለት እንደሚወዳት እንዲታወቅላት ትፈልጋለች። ሴት ልጅ ማለት ነው። የሀይሚን ምን የተረዳሁት እንደዛ ነው። የሆነ ነገር እንዲታወቅላት ምናምን በጣም ትፈልጋለች። ሴቶች እኛ ስናፈቅር እንዲታወቅልን ጓደኞቹም ጋር ይሁን ቤተሰቦች የትም ቦታ ይሁን እንዲታወቅልን እንደሚወደን እንዲታወቅልን እንፈልጋለን ማለት ነው። እና ደግሞ እነዚህ ልጆች ገና ታዳጊ ናቸው። በቃ እንደምትመለከቱት በጣም ነው የሚዋደዱት። እኔ በጣም ነው ያሳዘኑኝ ትናንትና ማለት ነው። በማን ላይ የምትገቡ ሰዎች ህይወታቸውን ይኖሩበት በቃ ማለት ብሩክና ሀይሚ ያው አላማ አላቸው ሁለቱም። ብሩክም ያስቀመጠው ነገር አለ፣ ሀይሚም ደግሞ ያስቀመጠችው ነገር አለ ከዚህ በፊት ማለት ነው። እና እነዚህ ልጆች ሚዲያ ላይ ማውጣት አይፈልጉም ምንም ነገራቸው ማለት ግን እንዲያወጡ ደግሞ አታስገድዷቸው ማለት አንድን ነገር በግድ እኮ የሚሆን ነገር የለም። ሁለቱ ተስማምተው ምናምን ነው ደስ የሚለው ማለት ነው። እና አብዛኞቻችሁ ብዙ ነገር ትናገራላችሁ comment ላይም ማለት ነው። እና ያው ብሩክ ፍቅሩን ቢገልጽላት በሚዲያ ደስ ይለኛል፣ እኛም ብናቅ ማለት ነው። ግን እንደዚህ ደግሞ እንደምንረዳው በጣም ነው የሚዋደዱት፣ በጣም ይፋቀራሉ። አይሚ ደግሞ በጣም ትወደዋለች በነገራችን ላይ ማለት ነው። እና በማል እየገባችሁ የብሩክ አፍቃሪ ነኝ የሀይሚ አፍቃሪ ነኝ የምትሉ ማለት ነው፣ ፈጣሪ ያጣምረውን በነገራችን ላይ ማንም ሊለየው አይችልም ማለት ነው። ማንም ማለት ነው። ማንም ከሞት በቀር ማንም ሊለየው አይችልም። ግን እነዚህን ልጆች ተዋቸው በቃ። እኔ አሁን ትላንት ሀይሚ በጣም ነው ያሳዘነችኝ ስታለቅስ ደግሞ በጣም በቃ እኔ እንጃ ምን ልበላችሁ። በጣም እሱም ደግሞ ንግግሩ በጣም ነው ያሳዘነ። ያው ሄደን እንያቸው ሄደን እናገኛቸው፣ ምክንያቱም ምንም ነገር እንዴት ብዬ ላሳይሽ ብሏታል። በዚህ መረዳት እንችላለን ማለት ነው። እና ተዋቸው በቃ መናገር ስላልፈለጉ ማለት ነው። ተዋቸው፣ ዝም ብላችሁ እንትን በሏቸው፣ ሞራል ስጧቸው ማለት የሆነ ደስ ደስ የሚል comment ጻፉላቸው ማለት ነው። እና ደግሞ በየማል እየገባችሁ ልጅቷን የምትመርዟት እሱንም ሆነ እሷንም ማለት ነው አርፋችሁ ተቀመጡ። ምክንያቱም የማይበላ ምንድን ነው ምናምን የሚባል አባባል አለ ማለት ነው። እና የሚባል አባባል አለ። እንደዛ አትሁኑ። በነገራችን ላይ የሰው ደስታ የማያስደስተው ሰይጣን ነው ማለት ነው። ሰይጣን የሰው ልጅ በፍቅር ሲኖር ሲደሰት ምናምን አያስደስተውም። ስንከፋ ነው ደስ የሚለው ማለት ነው። እና ሰይጣን በሰው ተመስሎ ይመጣል አንዳንድ ጊዜ እና እናንተ ደግሞ ከህይወታቸው ውጡ ማለት ነው። ይህች ልጅ ታዳጊ ናት። እሱም ያው ቁመት ውፍረት ምናምን ይመስለኛል እንደዚህ ያወጣው ማለት ነው። እድሜውን ሲናገር በጣም ትንሽ ልጅ ነው። እና ፈጣሪ ደግሞ ይጠብቃችሁ፣ ፍቅራችሁን ደግሞ ከዚህ በላይ አድርጎ ያሳየን ማለት ነው የኔ ውዶች።